ሰላም፣ ሳራ ነኝ። ፕሮግራም Cook and Talk with ሳራ ይባላል። በዛሬው ዝግጅቴ ይዤ የመጣሁት የምግብ ባለሙያ የሆነችውን እየሩስን ነው። እዩ ነው የምንላት። እዩ በጣም ባለሙያ ልጅ ናት፣ ጎበዝ ልጅ ናት። እዩ፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ጥሪዬን ተቀብለሽ ስለመጣሽ በጣም ደስ ብሎኛል።
እኔም አመሰግናለሁ።
ዛሬ እንግዲህ ለተመልካቾቻችን በጣም የሚጣፍጠው ምግብሽን አሳይተሽ እነሱም እንዲሞክሩት ታደርጊያለሽ ብዬ ተስፋ አደርጋለሁ ሳይሆን እርግጠኛ ነኝ። ያው ባለፉት ወራቶች ቪዲዮ ሳለቅ ጠፍቻለሁ በስራ ምክንያት ትንሽ busy ም በመሆን። ከዚህ በኋላ ግን በእርግጠኛነት አልጠፋም። በየሳምንቱ የለመድነውን ቪዲዮ ለቃለሁ። ዛሬ የምንሰራላችሁ ምን እንደሆነ አሁን አብረን እነግራችኋለን። ያው ዛሬ የምንሰራው እዩ አሳ በጣም ትወዳለች። ስጋ ምናምን አትበላም፣ አትወድም። አሳ ነው የምትወደው እና አሳ ነው መስራት የምፈልገው ብላ እሷ እንዴት marinate እንደምታደርግ አሳይታን ነው marinate ኡን ያዘጋጀነው። ለአሳ አለን እዚህ ጋር። Marinate ለማድረግ ደግሞ እዚህ ጋር chili ፈጭተን አዘጋጅተናል። Chili ውን ለመስራት የተጠቀምነው ባሮ፣ ነጭ ሽንኩርት፣ የሚጥሚጣ ቃሪያ፣ ሎሚ፣ coriander፣ የድንብላል ቅጠል፣ ቃሪያና celery ን የተጠቀምነው። ጨው አድርገንበታል፣ ዘይት አድርገናል፣ አችቶ አድርገናል። ሎሚም ማድረግ ትችላላችሁ። ቁንዶ በርበሬም ተጠቅመናል። እዚህ ጋር ደግሞ የ fish የአሳ ቅመሞች mix የተደረጉ አሉ። እሱ ከሌለን ቁንዶ በርበሬ፣ rosemary መጠቀም እንችላለን። White pepper አለን እዚህ ጋር ነጭ ቁንዶ፣ እሱ ከሌለን ጥቁሩን መጠቀም እንችላለን። ጨው አለን፣ mustard አለን። እዚህ ጋር ደግሞ ዱቄት አለን። ከ mix ካረግነው marinate አድርገን grill ነው የምንሰራው። ሌላው ደግሞ እዚህ ጋር salad እንሰራላችኋለን። ያው በሂደት እየሩስ እንዴት አብረን እንደምንሰራው እንደምናዘጋጀው ታሳየናለች። እዩ፣ መናገር የምትፈልጊው ነገር ካለ ስለምትሰሪው።
Okay፣ ዛሬ green fish ነው የምሰራው። Green fish የምሰራው green ነው። እዚህ ጋር ሳራ እንደጠቀሰችው የተዘጋጀ material አለን። በዚህም እንሰራለን። ላሳያቸው።
Yeah፣ ከ chili ው ነው
ከ chili ነው የምንጀምረው። በጣም ደግሞ እንዳያቃጥላችሁ።
ከፈለጉ ከቻፕ ማድረግ ይችላሉ። አዎ።
እንደ ሰው ፍላጎት ነው። Mustard ማድረግ እንችላለን። ቆንጆ ግን በእጅ ነው፣ በማንኪያ እንጠቀም።
በማንኪያ እንጠቀም።
ለምን ብዙ ስለሆነ አናውቅም ስንቱ ነው።
Okay፣ በእጅሽ ነው የለመድሽው።
በእጅ ነው።
ያው እናንተ በትንሿ ማንኪያ ሩብ ትንሽ pinch ወይም ደግሞ pinch በእጃችን
መጠቀም ይችላል። አዎ፣ መጠቀም ይችላል። እዛ
ሌላ ምን ያስፈልገዋል?
ሌላ ምንም እንደ እንትናቸው ነው፣ እንደ ሰው ፍላጎት ነው። ምክንያቱም እኛ በትንሹ ይዞ ቤታችን እንዴት እንደምንሰራ ማሳየት ነው።
ቤታችን
ቤታችን፣ አዎ፣ በቤታችን በተራሩ በቀላሉ እንዴት እንደምንሰራ ነው።
ባለን ነገር እንዴት አድርገን እንደምንሰራ Okay።
ባለን ነገር እንደምንሰራ።
Ouch, sorry። ሌላ እንስጥሽ እንግዲህ እንቀጥልሽ። ተመልካቾቻችን መሬት ወድቋል።
ወድቋል። ይቅርታ።
ያው አሳ ለጤናችንም ጥሩ ነው። Omega 3 ያለው ብዙ ብዙ benefit ኦች አሉ። እሱን marinate እስከምናደርግ ድረስ grill ኣችንን እናግለዋለን።
ለኩሰናል።
ያ ደግሞ የ grill መጥበሻው ከሌለን በ normal ኡ መጥበሻ
ይቻላል። ባለን ነገር መጠቀም ይችላል። እናደባልቀውና marinate ኣችን
ይበቃሻል marinate ኡ ወይስ እንጨምርበት?
Marinate ኡ ይበቃናል። ምክንያቱም ትንሽ ነው የምንጠቀመው።
ትንሽ ነው የምንጠቀመው። Okay። በሱ ካቀላቀልነው በኋላ ዱቄት ውስጥ እናሳልፈውና እንጠብሰዋለን።
በዱቄት ማሳለፍ እንችላለን። ዱቄት የማይፈልግ customer ካለ ደግሞ በዱቄት አልባ ተመጋቢዎች።
Customer ነው ተመጋቢ። ያው ምግብ ስለምትሰራ እሷ ሁሉንም ከ customer ነው የምታየው። Okay።
ለዛ ነው እንግዲህ ይቅርታ መጠየቅ ይችላል።
አይ፣ ምንም ይቅርታ አያስፈልገውም። ዋናው እኛ customer ኦቻችን ተመጋቢዎቻችን
ሁሌ እንዲመገቡ
አዎ፣ ደስ ብሏቸው እንዲበሉ ተመልሰው እንዲመጡ የሚያደርግ ምግብ ያው ለራሳችንም ቢሆን ለጓደኞቻችን ከሆነ ግን ያው እየደጋገሙ እንዳይመጡ አንዳንድ ጊዜ።
እንደዛ። ይህን ዱቄቱን ግን በስሱ ነው የምናደርገው፣ ምክንያቱም በጣም እንዳይበዛ overdose እንዳይሆን በስሱ ነው የምናደርገው።
Okay።
እንደሱ አድርገን ማዘጋጀት እና ማስቀመጥ እንችላለን።
ይቻላል።
Grill ኣችን ሞቅ እስከሚል።
ሞቅ እስከሚል ድረስ ይቻላል።
እኔ እስከዛ ሰላጣውን ላግዝሽ እችላለሁ በመክተፍ።
እሺ።
ያው እዩ marinate እስከምታደርገው ድረስ እኔ salad ኡን በማዘጋጀት ላግዝሽ ብያለሁ። እኛ usually ቅጠል የሰላጣ ስንሰራ እንደዚህ እየቀነጠስን ነው የምናደርግበት። ከፈለግን ደግሞ ሰብስበንም መክተፍ እንችላለን፣ እንደ ፍላጎታችን ማለት ነው። ግን ደግሞ የበለጠ የሚቀነጠሰው ይሻላል እውነት ለመናገር።
እኛ በዛው እንደዚህ ተከትፎ ይቻላል። ምክንያቱም መብታቸው ነው።
Okay፣ መክተፍም ይቻላል። አዎ፣ ግን በቢላ ከሚከተፈው በእጅ የሚቀነጠሰው ይጣፍጣል ይላሉ። Okay፣ ዛሬ እስቲ ልዩነቱ እናየዋለን በቢላው እንዴት እንደሚሆን። እና እዩ፣ ምግብ መስራት የጀመርሽው ከመቼ ጀምሮ ነው?
ምግብ መስራት የጀመርኩት በዚህ በሙያ ላይ ከገባሁኝ 5 ዓመት ምናምን ሆኖኛል። 5 ዓመት ሆኖኛል። በዚህ ሙያ እየሰራሁ ነው ያለሁት እና ሙያም በጣም እወደዋለሁ። አንደኛ እውቀቱም ኑሮ ባለሙያ ገና ይቀረኛል። ግን እንደ እኔ ሼፍ ነኝ ብያለሁ። ገና ብዙ መማረው ነገር አለ።
በጣም ጎበዝ ሰራተኛ ናት። Anyway።
እና ለዛ ነው። አሳችን ጨርሰናል። አሁን ወደ grill ነው የምናበስለው። ሳራ እዚህ ጋር salad እየሰራች ነው ያለችው። ግን salad ብቻ አይደለም ማጀብ ያለው፣ rice አለው። Rice ደግሞ በ vegetable cook ማድረግ እንችላለን። በቤታቸው ባለው ነገር ማድረግ ይችላል። Salad ኡ ስላለን አይደለም፣ ግን ቤታቸውም በ rice እንደፈለጉ ማድረግ ባለን ነገር መጠቀም
ባለን በጣም ብዙ ነገሮችን ሰርተን አንደኛ ለአይን ሲታይ ደስ ይላል። የተለያዩ ምግቦችን ማግኘት እንችላለን። የግድ ብዙ ገንዘብ ማውጣት የለብንም።
የለብንም።
የሚጣፍጥና ደስ የሚል የሚጠቅም ምግብ ለመብላት ማለት ነው። አዎ፣ አሁን እኛ በዚህ ሙያ ላይ ስለምንሰራ ቤት ውስጥ ባለን ነገር ማአት አይነት ምግቦች እንሰራለን።
እንችላለን።
አዎ። እና ሌላው ሰው ማድረግ ይችላል።
በቀላሉ ነገር አዎ፣ ባለው ነገር መጠቀም እንችላለን። ይሄ የለንም ብለን እንትን ማድረግ የለብንም። ይሄ የለንም ብለን ወደ ሌላ ነገር
አዎ፣ ደግሞ አሁን በጣም ብዙ አታክልቶች አሉ፣ ጥራጥሬዎች አሉ፣ ብዙ የተለያዩ ነገሮች ከእንጀራ ሌላ ማለት ነው እየሰራን መጠቀም እንችላለን።
ከእንጀራ ሌላ ከእንጀራ ሌላ ብዙ ነገር መጠቀም እንችላለን። ብዙ፣ አዎ፣ በጣም ብዙ ነገር እንጠቀም እንችላለን አለን። ግን ያው ዛሬ
ልምዱ የለንም። እንዴት ነው እኛ የበለጠ እኔም ራሱ እንጀራ ወዳለሁ፣ ፍርፍር ወዳለሁ፣ ሽሮ ወዳለሁ። ግን እንደዚህ እየቀየርን መብላት economically አሁን ለጤናችንም ስንል ልጆቻችንን የተለያዩ ነገሮች ማስለመድ። አዎ፣ የአሁን ልጆች ለነገሩ ብዙ ነገር ይወዳሉ፣ የተለያዩ ነገሮችን ይበላሉ።
አዎ፣ ይበላሉ።
እንደኛ እንደ ድሮ ጊዜ አይደለም። ያው አንቺ ልጅ ነሽ፣ እንደኔ አይደለሽም፣ ግን እንደኔ ጊዜ ልበል እንጂ አይደል?
አዎ፣ የአሁኑ ጊዜ ልክ ነሽ። አዎ፣ አሁን አብዛኛው ሰው ቤቱ መስራት ይችላል በቀላሉ ነገር። አሁን በቀላሉ ፉል ራሱ መስራት ይችላሉ በቀላሉ ነገር። ውጭ ከሚመገቡ ቤታቸው እንዴት ነው የምንሰራው? Oven ራሱ ካላቸው ዳቦ በቀላሉ ማምረት ይችላሉ ቤታቸው ከሚገዙ መጋገር ይችላሉ።
ከሚገዙ
አዎ፣ እንደዛ ነው እንጂ አብዛኛው ሁሌ እንጀራ ብንመገብ አሪፍ ነው።
አሪፍ ነው። እንጀራ ባንመገብ ያው ጥሩ ነው።
አበሻ ነን ግን እንጀራ ነው ግን more ደግሞ ወደ አትክልት ብናዘወትር አሪፍ ነው ብዬ ነው የማስበው። Salad ዛሬ ሰራች ነው ያለችው ሳራ ናት። ሳራ ደግሞ
ሳራ ደግሞ ምን?
አይ፣ ጎበዝ ሰራተኛ ናት። በጣም ጎበዝ ማደንቃት።
Thank you, thank you። አንቺም በጣም ጎበዝ ልጅ ነሽ። ለወደፊቱ ደግሞ የተሻለ ብዙ ነገሮች እንለምዳለን። በሙያው በቆየን ቁጥር ማንም ሰው በቂ ያውቃለው አይልም። እኛ ደግሞ ፊት ለፊታችን ገና በጣም ብዙ የምንማራቸው ነገሮች አሉ።
አዎ፣ ገና ብዙ ምንም አላወቅንም ብዬ ነው። ገና በሙያ ላይ
ምንም አላወቅንም ሳይሆን still አዎ፣ ግን ለወደፊቱ ደግሞ በጣም የተሻለ ነገሮች እንሰራለን ብዬ ተስፋ አደርጋለሁ።
Still እየሞከርን። በጣም ብዙ ገና ይቀረናል፣ ግን ያው እናደርጋለን።
እሱን ወደ ታች ማድረግ እንችላለን።
Okay።
አንዳንድ ጊዜ የኪያር ቆዳዎች በጣም ጠንካራ ይሆኑብናል እና ጠንካራ ከሆኑ ሁሉንም መላጥ ነው። ደግሞ ተለቅ ተለቅ ያሉት ኪያሮች ብዙ እንትን የሚኖራቸው ከሆነ፣ ውስጣቸው እንደ ፍሬው ትላልቅ ምናምን የሚሆን ከሆነ፣ ለመብላት ብዙም ደስ የሚል እንትን የማይሰጠን ከሆነ ለሁለት ቆርጠን ከውስጡ ማውጣት እንችላለን በቀላሉ።
ኪያር በጣም ጠቃሚ ነገር ነው። ብዙ ግን አበሻ ብዙ ሰው አይጠቀሙም።
አይወዱትም ማለት።
አሁን salad ስንሰራ ካየሽ ይመልሱታል። ስለዚህ ቢጠቀሙት ለዚህ አንደኛ ለቆዳ ራሱ በጣም አሪፍ ነው። ተመጋቢ በተለይ ለልጆች እጅግ እጅግ ጠቃሚ ነገር ለትላልቆች ራሱ ለብዙ ሰው ብንጠቀመው አሪፍ ነው።
ለትላልቆች
ግን አብዛኛው ሰው ኪያርን የሚወደው አይመስለኝም።
ግን አዎ ያጋጠመን ማለት ነው salad serve ስናደርግ ለሰው ብዙ ሰው ኪያሩን መርጦ ይመልሰዋል።
መርጦ ይመልሰዋል። ስለዚህ ኪያር ጥሬ ራሱ ይበላል። እጅግ ቢሞክሩት አሪፍ ነው ራሱ።
የሚበላው salad አይደል?
አዎ አይደል? Salad ላይ ብቻ ራሱ በቀላቅሎ ምናምን አድርገው የሚመገቡት እጅግ አሪፍ አሪፍ ነው።
በጣም አሪፍ ነው። እዩ የሚያቃጥል ነገር ትወጃለሽ?
አዎ፣ እኔ
ላንቺ ነው እነዚህ ሚጥሚጣዎች ላንቺ ነው እንጂ እኔ ብዙ የሚያቃጥሉ ነገሮች ብዙም እንትን አለ።
እኔ የሚያቃጥል ነገር ይመቸኛል። ሰሪ እንትን green ኡ ግሏል።
Okay ጋር ላለልሽ። Okay።
አሁን አሳውን እየጠበስን ነው በዘይት። Green ኡ ግሮልናል። በመጥበሻ ነው፣ ግን ባለን ነገር ነው የምንሰራው፣ ባለን material ነው የምንሰራው።
በ normal ኡ መጥበሻም መጥበስ እንችላለን።
ይቻላል። አዎ።
ምጣድ ላይ ቢጠበስም በጣም የሚጣፍጥ ነው እኔ የሚመስለኝ። ይጣፍጣል እንጂ አይደል?
አዎ።
ይሄ ቡና የምንቆላበት ምናምን የድሮ ምጣድ የድሮ ምጣድ ነው የሚባለው።
የድሮ
አሁንም እንጠቀምበታለን actually።
ይቻላል መጥበስ።
ያው እኔ እንግዲህ እንዳያችሁት እዚህ ጋር salad ኤን አዘጋጅቻለሁ። ቃሪያ፣ ኪያር፣ ቲማቲም፣ ብዙ ነገሮች even broccoli መጨመር እንችላለን። የተለያዩ የአትክልት አይነቶች። ድምፁ ደስ ይላል በጣም እንትን ሲል። አቮካዶ መጠቀም እንችላለን። አቮካዶ እኔ በጣም ነው የምወደው።
ከላይ brown color ነው የምናደርገው። ዘይት ነው ከላይ brown color እንዲሆንልን ነው የምናደርገው።
Okay።
ብዙ ዘይት አይበዛበትም።
አነስ ያለ ዘይት ነው የምናደርግበት።
አዎ፣ አነስ ያለ ዘይት ነው የሚጠበሰው።
እዩ ደግሞ ሩዝ ትወጃለሽ አይደል?
አዎ፣ እኔ rice እወዳለሁ።
ያው ዛሬ እዩ ሩዝ ስለምትወድ ሩዝ በ vegetable በተለያዩ አይነት ነገሮች መስራት እንችላለን። ዛሬ ግን በነጭ ሽንኩርት፣ በዘይት፣ በቲማቲም አርጋ ነው፣ ትንሽ የተቀቀለ ሩዝ ነው።
በቲማቲም
Sauté አርገን እናወጣዋለን።
በቀላል ቤታችን እንደምንሰራ ትንሽ ነገር ቤታችን እንድንሰራ ትንሽ ነገር ነው እንጂ።
ደግሞ ሁሌ ከበሰሉ ምግቦች እንዴት ነው ጥሬ ነገሮችን ጥሬ ነገሮች እንደሚስሉት like fruit ኦች፣ vegetable ኦች በጣም ሳይበስሉ
ብዙ ባይበስል ይመከራል vegetable ኦች።
እንዳያችሁት በጣም ትንሽ ደቂቃ ነው የሚወስደው። ሲበላ በጣም ይጣፍጣል።
አዎ።
ሲታይም በጣም ደስ ይላል። አሁን እዩ እንዳለችው customer ኦቻችን ብቻ ሳይሆኑ ሰላጥ ልትበሉ የምትሄዱ የትም ቦታ ኪያር በደንብ እንድትበሉ ነው የምትለው።
አዎ፣ ኪያር በጣም አሪፍ ነው። ብንመገበው ጥሩ ነው። እቤት ራሱ ገዝተን በቀላሉ መስራት እንችላለን። መስራት እንችላለን።
በኪያር ደግሞ ሌላ የሚሰራ ነገር አለ። የሆነ ጊዜ ሰርቶ አይተሽ እንደሆነ አላውቅም።
ኪያር ብዙ ነገር
ሽንኩርት፣ ኪያር፣ ይሄ አችቶ፣ ቁንዶ በርበሬ፣ ፍሬውን ምናምን አድርገን በሞቀ ውሃ overnight ስንፈልገው፣ በአንድ ቀን ልንበላ ስንፈልገው በሞቀ ውሃ እንደዛ ዘፍዝፈን አቆይተን መብላት እንችላለን። ወይም ደግሞ pickles እንዴት እንደሚሰራ በጠርሙስ ውስጥ አድርገን ሳምንት 15 ቀን በኋላ
ማለት እንችላለን። ብዙ ጥቅም አለው።
በጣም አሪፍ ነው።
አሳ ባዛዊ ደግሞ አሳ ብዙ ልጆች ቢበሉ ጥሩ ነው ብዬ ነው የማስበው።
አዎ፣ ልጆች ቢበሉት በጣም አሪፍ ነው።
ጠበገር ከስጋ በጣም እንትን ይላል። አንደኛ ፕሮቲን ብዙ ነገር ጥቅም ስላለው።
አዎ፣ omega 3 ነው። ለልጆች ጭንቅላታቸው እንዲከፈት፣ ጥሩ እንትን እንዲኖራቸው፣ አስተሳሰብ እንዲኖራቸው፣ ትምህርት እንዲገባቸውም ይባላል።
ይበላል። አሳ ብዙ እንትን አለው። ከስጋ ይልቅ አሳ በጣም more ቢያደሉ አሪፍ ነው ብዬ ነው የማስበው።
አሳ ለምንድን ነው ስጋ ለምንድን ነው ያልወደድሽው አንቺ ግን?
አይደል ነው፣ እኔ ስጋ ከልጅነት ይመስለኛል ያስጠል እንትን መብላት አልፈልግም።
መብላት አልፈለግሽም?
አዎ፣ ግን በጣም እሰራለሁ፣ ግን እንትን አልልም።
መብላት አትወጂም።
አልወድም። አዎ።
አይ ጥሩ ነው። ደግሞ እኛ ኢትዮጵያውያን ለስጋ ያለን ፍቅር በጣም ለየት ያለ ነው። አሁን ብዙ ሰው አንበሳ የአንበሳ ዝርያ ያለብን ሁሉ ነው የሚመስለኝ እኔ ስጋ ከመውደዳችን የተነሳ ማለት ነው።
ብዙ ሰው ስጋ ይወዳል። አዎ።
እኔ ግን ብዙ ስጋ አልወድም፣ ግን እሰራለሁ። በጣም በተለያየ እንትን እሰራለሁ እንደምታየው።
እዩ የምሰራው steak በጣም አሪፍ ነው። የ chicken breast grill በጣም አሪፍ ነው። Amazing ነው። ላዩ ደረቅ ብሎ ውስጡ juicy የሆነ በጣም tasty ነው። በጣም ያው ጎበዝ ባለሙያ።
Green ነገር ባይዘው እወዳለሁ። የሀበሻ ምግብ ብዙ ለምን ከሀበሻ ምግቦች በቀላሉ መስራት እንችላለን። አሁን ዶሮ ራሱ በ green ወጥ ብቻ አይደለም ዶሮ መስራት አለበት። Green አድርገን መስራት እንችላለን። የፈለግነውን በ chicken salad እንችላለን።
Salad፣ አዎ።
አዎ፣ chicken አድርገን መስራት እንችላለን።
እዩ ያው
Fried chicken ማለት እንችላለን። በትንሽዬ ቤታችን ውሃውን አሙቀን ገንፈል አድርገን ወጥ ባንሰራም ትንሽ ለልጆቻችን fried chicken፣ green chicken አድርገን በቃ መጥበሻ አድርገን መጥበስ እንችላለን።
እሱን መስራት እንችላለን።
እንችላለን። አዎ።
አሁን በሚቀጥለው ስመጣ ደግሞ የ chicken salad ነው።
Chicken salad፣ አዎ፣ chicken salad እንሰራለን። እንዴት እንደሚሰራ እናሳያቸዋለን።
Maybe chicken club ም ልንሰራላቸው እንችላለን። ግን my favorite tuna club ነው።
Chicken Salad።
አይ፣ tuna club ሆኖ በ tuna።
በ tuna።
ከ chicken ወይም ከ beef የ tuna ው ነው በቃ my favorite፣ በጣም የምወደው።
Okay። እኔም tuna salad እወዳለሁ። ቱና ፒዛ በጣም ነው የምወደው። ምክንያቱም ቱና እኔ ስጀምር አሳ ነገር ስለምወድ አሳ ነገር በጣም እወዳለሁ።
ቱና ፒዛ።
እንግዲህ አሳ እየደረሰ ነው። ድርቅ ማለት የለበትም ብዙ።
Okay፣ ውስጡ ለስለስ ማለት አለበት።
Soft መሆን አለበት።
ስንበላ።
አዎ፣ soft መሆን አለበት። ብዙ ደረቅ ማለት የለበትም።
አሳ ደግሞ ብዙ አይፈልግም እኮ ለመብሰል።
አዎ፣ እዛ ብዙ ባይነካው ማለት ነው።
ያው እንግዲህ አሳችን እየደረሰ ነው። Salad ኣችንን እንዴት አድርገን marinate እንዳደረግነው እና ሌላውን አሁን እናሳያችኋለን።
መጥበሻችን እንጥዳለን።
ሁለት ራስ ነጭ ሽንኩርት ፍሬዎቹ
ፍሬዎችን አድርገናል። ዘይቱ ግን መብዛት የለበትም። ለምን ብዙ ዘይት ሲበዛ ጥሩ አይደለም ለጤና ማለት ነው።
በአትክልት ቅቤም በገበታ ቅቤም መጠቀም ጣዕሙ የበለጠ tasty ነው
ይቻላል። አዎ። Taste ይኖረዋል። ያ ባለን ነገር ስለሆነ ቤታችን ይቻላል። በገበታ ቅቤ more ያው ይመረጣል። ሁለት ፍሬ አድርገናል። ራስ
ያው ሩዙን ቀቅለን አዘጋጅተነዋል። የተቀቀለ ሩዝ ነው የምንጠቀመው።
አዎ።
እዩ ሩዙን እስከምታዘጋጅ ድረስ እኔ ሰላጡን እንሰራለሁ። ዘይት አለን፣ ሎሚ እንጨምቅበታለን። አችቶ ካለን አችቶ መጨመር እንችላለን፣ ሎሚ ከሌለን።
Okay። አሁን እዚህ ጋር የተከተፈ ቲማቲም አለ፣ ቃሪያ አለ፣ መጨመር እንችላለን።
ሎሚው ላይ ዘይት ጨመርን። ዘይት አለን፣ ጨው አደረግን። ጨው እንደ ፍላጎታችን ነው። ያው ጥቁሩን ቁንዶ በርበሬ መጠቀም እንችላለን። እኛ ነጩን ቁንዶ በርበሬ ነው ዛሬ የተጠቀምነው፣ ግን salad ላይ ነጩ ቁንዶ በርበሬ taste ኡ አሪፍ ነው የሚሆነው። ነጭ ሽንኩርት በጣም አሪፍ ነው፣ አብሮት ይሄዳል። አንድ ፍሬ ሁለት ፍሬ እንደ ፍላጎታችሁ። እኔ ነጭ ሽንኩርት በጣም ነው የምወደው። ያው አላበዛውበትም፣ ግን ትንሽ ጨምሬያለሁ። እሱን አንድ ላይ ከበጠበጥነው በኋላ mix mix ካረግነው በኋላ
እዚህ ጋር ጨው እንትን ያስፈልገዋል። ካራ እንትኑ ላይ white pepper ያስፈልገዋል፣ ምክንያቱም taste እንዲኖረው።
Okay፣ ጥቁሩም ካለ መጠቀም
አዎ፣ ጥቁር ካለ መጠቀም እንችላለን ቤታችን።
ሌላ ምን ያስፈልገናል?
ሌላ ምንም አያስፈልግም።
ቁንዶ በርበሬ።
አዎ፣ ቁንዶ በርበሬ white ም black ም ያስፈልጋል። ያለን ነገር ነው የምንጠቀመው፣ ባለን ነገር ነው የምንጠቀመው።
ከፈለግን ደግሞ rosemary ማድረግ እንችላለን።
አዎ፣ በቅመም ያለን ነገር ነው የምንጠቀመው። ቲማቲም በደንብ መብሰል የለበትም።
ለብ ለብ ነው
ለብ ለብ ነው የምናደርገው እንጂ። አሁን rice እንጨምራለን።
ሶሱን ሰላጣችን ላይ እንጨምራለን።
ነው የምንጨምረው።
ሰላጣ ልንበላው ስንል ነው መቀላቀል ያለብን። Especially ደግሞ ቅጠሉ ስለሚሞት የሎሚ citrus የሆኑ ነገሮች ሲነካው ይሞታል። ስለዚህ ልንበላ ስንል ነው መቀላቀል ያለብን። ግን አቮካዶ፣ ሽንኩርት፣ ቃሪያ ምናምን ቀደም ብለን ቀላቅለን ፍሪጅ ውስጥ አስቀምጠን ስንበላው በጣም tasty ነው የሚሆነው።
Tasty ይሆናል። ያው ይመረጣል።
በጣም ያው ሩዙን አታሳንሽብን እንግዲህ፣ ጨመር አድርገሽ ብታደርጊ ጥሩ ነው።
Rice ኡን እንደ እንትና
አይ፣ ጨመር አድርጊልን ትንሽ።
እሺ፣ ጨምራለሁ።
አዎ፣ ሰላጡ colorful ነው። በጣም ነው የሚያምረው። እና ተመልካቾቻችን grill ኡም በዚህ መልኩ ተሰርቷል። ሰላዳችንም ይህንን ይመስላል። አሁን ሩዛችን ሞቋል።
Rice ኡ እየደረሰ ነው።
ቀምሰን ደግሞ ጣዕሙ እንዴት እንደሆነ እናሳያችኋለን። ያው እንግዲህ እንዳያችሁት በዚህ መልኩ አልቋል። ምግቡ በጣም ነው የሚያምረው። ሰላዱ ደስ ይላል። Grill fish አለን። ሩዝ ደግሞ ከቲማቲም ከቃሪያ ጋር sauté ተደርጎ ነው የወጣው፣ የተቀቀለው ሩዝ ማለት ነው። በጣም ነው ለአይን ደስ የሚለው ሽታው። እዚህ ብትኖሩ የ grill ኡ የእንትኑ በጣም ደስ ይላል። አሁን ደግሞ እንቀምሰዋለን። እዩ በጣም ነው የማመሰግነው፣ ያው መተሽ የምግብ ልምድሽን share ስላደረግሽን። አሳው color ኡ ሲታይ ራሱ በጣም ደስ ይላል።
አመሰግናለሁ።
አዎ። ይህን ሰላጣ አንቺ
እሺ፣ thank you።
ሩዝ አድርጊ ለራስሽ።
Okay፣ እሺ።
ኦ እስቲ አሳዋን እንቅመስላት።
አሳዋን እንቅመስ። ሰላዱ እንግዲህ ስትንቆስ Yeah, በዛ ሰላድ በጣም ነው የምወደው እኔ።
አንቺ ደግሞ ሰላዱን። በጣም በጣም ነው የሚጣፍጠው። ትንሽ ያቃጥላል እውነት ለመናገር። እኔ የሚያቃጥል ነገር ብወድም ግን ያቃጥለኛል።
Taste ኡ ቆንጆ ነው።
Taste ኡ በጣም አሪፍ ነው። በጣም በቃ የእውነት ነው የምልሽ። Green ነው ሲታይም፣ በዛ ላይ ለስላሳ ነው። ያው አሳ ለመብሰል ትንሽ ጊዜ ነው የሚወስድብን፣ ደቂቃዎች። ለቁርስም ለምሳም ለራትም ልበላው እችላለሁ።
Everything ምንም ችግር የለም።
በጣም።
Thank you። ሰላድ ሁሌ ብንመገብ አሪፍ ነው። አንደኛ ለጤናችን ራሱ አሪፍ ነው። በዳቦ በምን ነገር ብንጠቀም ቆንጆ ነው።
ዳቦ ግን የገብስ ወይ የአጃውን ብንጠቀም።
የአጃ አብዛኛው ብንጠቀም፣ አብዛኛው አሁን ደግሞ ወራጃ ቤታችን በቀላሉ ገብስ በቀላሉ ብንጋግር አሪፍ ነው።
አዎ፣ ገብስ አሁን ትንሽ ያስቸግረናል። የስንዴ ዱቄት ካልቀላቀልንበት እንደ ድንጋይ ነው የሚሆንብን። አጃው ይሻላል።
ወይም ተልባ ማድረግ ይችላሉ። ሲጀመር ተልባ ማድረግም ሰሊጥ ካለም በሰሊጥ ማድረግ ይችላሉ።
ምን ማድረግ ይችላሉ? ሰሊጡ ተፈጭቶ ማለት ነው።
ተፈጭቶ፣ አዎ። ተፈጭቶ ማድረግ ይችላሉ።
እሺ።
እንደዛ ቤት የሚሞክሩት አሪፍ ነው።
በቃ በሚቀጥለው ጊዜ ከ chicken salad ኡ ሌላ ይሄንን የዳቦ አሰራር፣ Healthy ዳቦች አሰራሮችን እንዴት እንደምንሰራ፣ cracker ኦች እንዴት እንደምንሰራ ከዩ ጋር እናሳያችኋለን።
የዳቦ አሰራር።
እዩ ጊዜሽን ወስደሽ ይህንን የመሰለ grill fish salad rice ስላበላሽን በጣም ደስ ብሎናል።
እኔም አመሰግናለሁ።
እናመሰግናለን። በርቺ በሙያሽ፣ የተሻለ ነገር ደግሞ ይዘሽልን ትመጫለሽ ብለን ተስፋ እናደርጋለን።
እሺ።
Thank you በያቸው። Subscribe አድርጉ፣ like አድርጉ፣ share አድርጉ፣ አበረታቱን በያቸው።
እሺ፣ share comment ኡን አድርጉን፣ አበረታቱን። እናመሰግናለን።
እናመሰግናለን። Thank you so much. Bye bye.